March 29 2017 የሟች ጓደኛ dorm 209 ልትጠራት ትሄዳለች። ሆኖም dorm ኡ ባልተለመደ ሁኔታ ተቆልፏል። ብታንኳኳ አቤት ሚላት ሲጠፋ በበሮቹ በሚገኘው ክፍተት መሃል ስታይ አስደንጋጭ ነገር ተመለከተች። ይህም dorm ውስጥ በሚገኘው fan የጓደኛዋ scarf ተንጠልጥሎና ጓደኛዋ አልጋዋ ላይ ተንጋላ ተመለከተች። ይቺ ጓደኛዋ በድንጋጤ ጮኸች። ሰዎች ተሰበሰቡ። በመጨረሻም ፖሊሶች መጡ። ክፍሉ ሲከፈት እንግዳ ነገሮች ነበሩ። ከዚህ በኋላ ነው የዚህ የወንጀል ጉዳይ ጎራ ከፍሎ የተለያዩ የጥርጣሬ ሀሳቦችን በመስጠት እስከ ዛሬዋ ቀን ድረስ የቆየው። ይህ case ውስብስቡ የራውዳ አኳ Blue Eyes ወይም የራውዳ አቲፍ ነው። እኛም ይህንን case ልንመለከተው የወደድነው አንደኛው በአንዲት የቻናሉ ተከታታይ በሆነች እህታችን ጥቆማ መሰረትና ጉዳዩ አከራካሪ በመሆኑ ነው። እናንተም ሙሉን ከሰማችሁ በኋላ የራሳችሁን አስተያየት እንድትሰጡ ጠየቅን። ውድ ቤተሰቦች እንደምን ቆያችሁ? በዛሬው ፕሮግራማችን እስካሁኗ ደቂቃ ድረስ የሟች ቤተሰብን፣ ዶክተሮችን፣ የህግ ባለሙያዎችን እንዲሁ ደግሞ መርማሪዎችን ጎራ ከፍሎ እያከራከረ ያለው እጅግ ውስብስብ እንዲሁም አሳዛኝ የወንጀል ታሪክ ነው ይዘንላችሁ የቀረብነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉን። ነባር የሆናችሁ እንደ ሁሌው like እና share በማድረግ የወንጀል ማህደር ቻናልን እናሳድገው በማለት ወደ ዛሬው ውስብስብ ታሪክ እንለፍ። ራዳ አኳ Blue Eyes ወይንም ባለሰማያዊ አይን ባለቤት የሆነችው እንስት ፈጣሪ አብዝቶ ያደላት ሴት እንደሆነች ይነገርላታል። በመልኳ እድሜና ጾታ ሳይለይ ሁሉም የሚፈዝላትና በውበቷ የሚማረክላት ስትሆን ተክለቁመናዋ በእጅጉም ይስባል። ከዚያም አለፍ ሲል በእውቀቷ ከምትማርበት ትምህርት ቤቶች ተወዳዳሪ የላትም። ከሰዎች ጋር ተፈጥሮ ባደለቻት ውብ ባህሪ ፍጹም ተወዳጅ ናት። ራውዳ አቲፍ ትባላለች። በደቡባዊ ኤሽያ በምትገኝ ትንሿ ማልዲቭስ ውስጥ May 18 1996 ተወለደች። ከሙስሊም ቤተሰብ የተወለደችው ራውዳ ያደገችውም እዛው ማልዲቭስ ውስጥ ነው። ታዲያ ይቺ ተፈጥሮ አዳልታ የሰጠቻት ውብ ሴት በተሰጣት የተለየ አይን የማልዲቯ ሰማያዊ አይን እየተባለች ትጠራለች። ታዲያ የራውዳ የህይወት መንገድ የተቀየረው በአንድ በተለቀቀ ፎቶ ነበር። ይህ የምትመለከቱት ፎቶ በተለቀቀ በደቂቃዎች ውስጥ viral ወጣ። ታዲያ ራውዳ ባልጠበቀችው መልኩ በፍጥነት የ modeling ጥያቄዎች መቅረብ ጀመረ። የራውዳ ተክለሰውነት ከውበቷ ጋር ለ modeling እና ለ photoshoot ተመራጭ ብትሆንም በ14 ዓመቷ እንደዚህ ሆናለሁ ብላ ግን ፈጽሞ አስባ አታውቅም ነበር። ሆኖም በአንድ ፎቶ ምክንያት የትንሿ ራውዳ ህይወት ባልተጠበቀ ሁኔታ መልኩን ቀየረ። በምትሰራቸው ማስታወቂያዎች፣ በምትነሳቸው ፎቶዎች በማልዲቭስ ብቻ ሳይሆን በተለያዩ ዓለም ሀገራት እውቅናን አገኘች። ራውዳ ቀደም ሲል እንዳልነው ተፈጥሮ አድላታለች። የእሷ ስብዕናና አስተሳሰብ በእጅጉ ያስገርማል። ራውዳ በ modeling ኡም ተጽዕኖ ፈጣሪ ብትሆንም አጥብቃ ዶክተር የመሆን ፍላጎት አላት። አዎ፣ መፈለግ ብቻ በቂ አይደለም ልትሉ ትችላላችሁ። ነገር ግን እሷ እውቀትም ተፈጥሮ የቻረቻት ስለሆነች በጣም ጎበዝ ተማሪ ነች። ዶክተርም የመሆን ፍላጎት ያሳደረባት ሰዎችን የመርዳት ህልሟ አብሯት ያደገ በመሆኑ ነው። ታዲያ ይቺ ተፈጥሮ ያደለቻት ራውዳ አንድ ስትፈልግ የነበረ እድል መጣላት። ይህም scholarship ነበር። ይህም ከባንግላዴሽ የኢስላሚ ባንክ medical ኮሌጅ ነው scholar ኡ የመጣላት። ባንግላዴሽ የሙስሊም ሀገር ናት። ኮሌጁ የሚገኘው የባንግላዴሽ ከተማ የሆነችው ራውሻን ውስጥ ሲሆን ራውዳ የእስልምና ተከታይ ብትሆንም እምነቷ የሚያስገድዳትን ልብስ ግን አታደርግም ነበር። ነገር ግን scholar ኡን አግኝታ ወደዛ ሀገር ስትሄድ ራውዳ ሂጃብ ታደርግ ነበር። ማለትም እምነቱ የሚያዘውን ልብስ ታዘውትር ነበር። ይሁን እንጂ ራውዳ ለትምህርት በሄደችበት ባንግላዴሽ modeling ኡንም አብራ ታስኬድ ነበር። የተለያዩ ፎቶዎችንም ትሰራለች። በዚህ ድርጊቷ ግን ብዙዎችን ከፋፈለ። ይህም ግማሹ በዚህ ስራዋ እንድትበረታ ይደግፏታል፣ ግማሾቹ ደግሞ የሙስሊም ማህበረሰብ ሆና እንዲህ መሆኗ አስቆጥቷቸዋል። ምክንያቱም እምነቱ መገላለጥን ስለማይፈቅድ ነበር። ይህ ባህል እምነትና ስርዓት ለራውዳ ፍጹም የማትረዳው ነገር ነው። ራውዳ አንዳንድ ሂጃብ ትልበስ እንጂ አብዛኛውን ጊዜ አታዘወትርም። በግቢም ሆነ ከግቢ ውጭ የሚመለከቷት ሰዎች በቁጣ ነበር ሲያዩዋት የነበረው። ይሁን እንጂ ከመሳቅና በለሰለሰ አንደበቷ ከሚወጣው ትሁት ቃላቶቿ ክፋት የማታውቀው ራውዳ ሕይወቷን ለዘላለም የሚቀይር ፍጹም ያልተጠበቀ ነገር ተከሰተ። March 19 2017 የዩኒቨርሲቲ ጓደኛዋ የሆነችው ሲራት ፓርቪን እንደ ሁልጊዜው ራውዳ dorm ክፍል ትመጣለች። በሩን አንኳኳች። ሆኖም አቤት ሚላት ሰው ጠፋ። ይህ ለሲራት እንግዳ ነበር። ራውዳ የዶርሟን ክፍል በፍጹም አትቆልፍም። ከዚያም አለፍ ሲል ለጓደኛዋ ሳትናገር የትም አትሄድም ነበር። ታዲያ በዚህ ሁኔታ የተደናገጠችው ሲራት ከበሮቹ መሃል በሚገኘው ክፍተት ወደ ውስጥ ስትመለከት የራውዳ scarf fan ላይ ተሰቅሎ ራውዳ አልጋዋ ላይ ተንጋላ ተመለከተች። በድንጋጤ ጩኸቷን አቀለጠች። ሰዎች ተሰበሰቡ። የኮሌጁ ሰራተኞች መጡ። በመቀጠል ፖሊሶች ቦታው ደረሱ። ከዚህ በኋላ ነበር የራውዳ የግድያ case ጎራ ከፋፍሎ ሲያከራክር የቆየው። ክፍሉን ሰብረው ከገቡ በኋላ የተመለከቱት ነገር ቢኖር ራውዳ አልጋዋ ላይ ተንጋላ፣ ክፍሉ ለአይን የሚረብሽ ይዘት አለው፣ ማለትም ተተረማምሷል። የራውዳ አቲፍ የሞቷ መንስኤ ምን ሊሆን እንደሚችል ግራ ካጋቡት መካከል በክፍሏ ውስጥ የተገኙትና የእሷ የሞተ አካል አልጋው ላይ ተስተካክሎ መተኛት ነበር። በሞቷ ብዙዎች ጥርጣሬ ውስጥ ገብተዋል። የራውዳ አባት ሙሐመድ አቲፍ፣ ዶክተሮች፣ ፖሊሶች የራሳቸውን ሀሳብ ሰጥተዋል። እስቲ በቅድሚያ የራውዳ dorm ውስጥ የተገኙትን እንመልከት። ራውዳ በአልጋዋ ላይ በጀርባዋ ተኝታ የተገኘችው አንገቷ ላይ የታነቀ በሚመስል መልኩ ቆዳዋ ተጎድቷል። ከአጠገቧ ወንበር የወደቀ ሲሆን በ fan ኡ ላይ ደግሞ ስካርፏ ተንጠልጥሏል። ክፍሉ እርብሽብሽ ብሏል። ምግብ የምታበስልበት ቦታም ምግቡ ተሰርቶ አልቋል። እንዲሁም የምትጠጣውን ሻይ አፍልታለች። ግን አንድ ነገር አለ። ይህም በክፍል ውስጥ የአይጥ መርዝ መገኘቱ ነበር። የክፍሉ መስታወቶች ተሰባብረዋል። በራውዳ ክፍል ውስጥ የሚገኘው fan አነስ ያለች ናት። የራውዳ ኪሎም 55 የሚመዝን ነው። ሆኖም እሱ ላይ ለመንጠልጠሏ እምብዛም አይታመንም። ይህ ሁሉ በክፍል ውስጥ የተገኘው ነበር። ታዲያ ራውዳ ተገላ ወይስ ራሷን አጥፍታ? ሬሳው ለምርመራ ተሰጠ። የፎረንሲክ ምርመራው በፍጥነት ደረሰ። ታዲያ የምርመራው ውጤት እንደሚያሳየው በራውዳ አንገት ላይ የጣት አሻራ መገኘቱ ነበር። የራውዳ አባትና የሕግ ባለሙያዎች የሚያምኑት ተገላ ነው ብለው ነው። ለዚህም በተለይ አባቷ መሐመድ እርግጠኛ ሆኖ ስለ ልጁ ይናገራል። ልጄ በፍጹም ራሷን ለማጥፋት የሚያስወስናት ምክንያት የላትም ሲል ይናገራል። በክፍል ውስጥም ያለውን ነገሮች ልጁንም ስለሚያውቃት እንግዳ ነገሮች እንደታዩት ይናገራል። ይሁን እንጂ እርሱ የሚናገረው ነገር እውነት እንደሆነ የሚያረጋግጥ የፎረንሲክ የምርመራ ውጤትም መጣለት። መሐመድ ይህን ይበል እንጂ ዶክተሮች ደግሞ በተቃራኒው ራሷን አጥፍታ እንደሆነ ይናገራሉ። ይህም ቢሉም አባቷ እንደተናገረው ምርመራ የተደረገበት ሆስፒታል ለኮሌጁ ቅርብ የሆነና ራውዳ ራሷን አጥፍታለች የሚለውን ድምዳሜ የሚያቀርቡት ቤተሰቡ ባልተገኘበት ቦታ ነበር። ታዲያ ይህ ውስብስብና የሞቱን ምክንያት ለማወቅ ብዙ ግምቶችና ጥርጣሬዎች ቀርበዋል። በዋነኝነት አብራት ከምትማረው best friend ዷ ሲራት ፓርቪን ትጠረጠራለች። ራውዳ ከመሞቷ ከአንድ ሳምንት በፊት ለእናቷ እንዲህ ስትል ተናግራ ነበር፣ ከጓደኛዋ ጋር ጥሩ ሁኔታ ላይ እንዳልሆነች። ሆኖም በዚያው ሳምንት ራውዳ ከጤናዋ ጋር በተያያዘ ጥሩ ስሜት እየተሰማት እንዳልሆነም ተናግራ ነበር። ምናልባት ራውዳ በምትጠጣው ጁስ ውስጥ የተመረዘ ነገር እንደተጨመረ ይገመታል። ሲራት በተጨማሪ በእንደዚህ አይነት ድርጊቶቿ ትጠረጠራለች። የራውዳን መሞት መጀመሪያ የጠቆመችው እሷ ነች። ሌላኛው ደግሞ ራውዳ ከሞተች በኋላ ኢንስታግራም አካውንቷ ክፍት የነበረ ሲሆን ግን በሚያስገርም ሁኔታ ከሞተች በኋላ በማግስቱ ሁለት ሰው unfollow አደረጋት። ከሁለቱ መካከል የራውዳ best friend ሲራት አንዷ ነበረች። ልክ ይሄ በሆነ በቀናቶች ውስጥ ማንነቱ ባልታወቀ ሰው የራውዳ የኢንስታግራም account delete ተደረገ። ይህ ከሚያወዛግቡ ነገሮች አንዱ ማስረጃ ነበር። ራውዳ ምንም አይነት ጠላት እንደሌላት ይነገራል። ከየትኛውም ሰው ጥሩ የሆነ ተግባቦት ነው ያላት። ታዲያ ራውዳ ጠላት ከሌላት ምናልባት ሊቀናባት የሚችል ሰው እንደሚኖር ነው የተጠረጠረው። ሌላው የራውዳ ገዳይ ሊሆን ይችላል የተባለውም ራውዳ ከመሞቷ ከሳምንት በፊት Islamic extremist የሚባሉት ቡድኖች ኮሌጅ ውስጥ ባደረጉት ተግባር ግማሾቹ ሲታሰሩ የተቀሩት ሲፈለጉ ነበር። ይህ ለምን ከሷ ግድያ ጋር አገናኘው ለሚለውም ራውዳ ቀደም ሲል እንዳልነው ሙስሊም ብትሆንም ፈጽሞ የእስልምናን ስርዓት አትከተልም። በዚህም ብዙዎች ቅሬታቸውን ያሳዩ ነበር። ምናልባት ራውዳ በእነሱ ተገላ ሊሆን ይችላል ተብሎ ይገመታል። ሌላኛውና የመጨረሻው ደግሞ የእሷ ፍቅረኛ ነው።
ራውዳ ሳሂጋን የተባለ ፍቅረኛ ነበራት። የማልዲቪያን ሰው ሲሆን እሱም የሚያጠናው molecular biology and pathology of virus ሲሆን ሁለቱም ለ4 ወራት አብረው ቆይተዋል እና ሁለቱም ሁለቱን ሳምንታት አብረው በህንድ ጥሩ ጊዜ አሳልፈው ነበር። ታዲያ ራውዳ ሳሂንን በጣም እንደምትወደው በማህበራዊ ድረገጿ ላይ ትናገር ነበር። ሆኖም በአንዱ ቀንም ሳሂ እሷ ላይ እንደማገጠባት የሚያሳዩ በፌስቡኳ ላይ ንግግር ያደረጉትን ማየት ተችሏል። በዚህም ንዴት ራውዳ March 28 2017 ምሽት ላይ መድኃኒት ወስዳ እዛው በምትማርበት የጤና ኮሌጅ ሕክምና ተደርጎላት እንደተረፈች ፖሊስ ያገኘው መረጃ ያሳያል። ይሁን እንጂ ራውዳ በዚያም ምሽት አልጋዋ አጠገብ የአይጥ መርዝ የተገኘ ቢሆንም እሱን ግን ለመውሰድ እርምጃ አልወሰደችም። ለምን የሚለው ነገር ፖሊሶች ጥያቄ ውስጥ አስገብቷቸዋል። ታዲያ ራውዳ ሕክምና ላይ ሆና እንዲህ ስትል ለሳሂ ጽፋ ነበር። እኔ ብቻ ነበር ሳፈቅር የነበረው፣ አንተ አፍቅረኸኝ አታውቅም። ክፉ ሰው ነህ፣ እንዳልጠገን አድርገህ ነው የጎዳኸኝ። ምንም የቀረኝ ነገር የለም። ባዶነት ይሰማኛል፣ የሞትኩም ያህል ይሰማኛል። መርማሪዎች እንደሚሉት እሷ እሱ እንደማገጠባት መቀበል አልቻለችም ይላሉ። ይህን መረጃ ያገኙት ፖሊሶች ራውዳ በየትኛውም ጊዜ ራሷን ልታጠፋ እንደምትችል ነው ድምዳሜ ላይ የደረሱት። ይሁን እንጂ ፖሊሶች ሳሂል ላይ ምንም አይነት ጥያቄ አላቀረቡለትም። ምክንያቱም እሱ የባንግላዴሽ ዜጋ አልነበረም። ሆኖም ፖሊሶች በቀጥታ ራሷን አጥፍታለች ብለው ነው ሪፖርት ላይ ያስቀመጡት። ይህ ሁሉ ቢባልም መርማሪዎች ማስረጃዎቻቸውን ቢያስቀምጡም የራውዳ አባት ሙሐመድ አቲፍ ግን ፈጽሞ ይህንን አልተቀበለም። ምክንያቱም እሱም የራሱ የሆነ መረጃና ጥያቄዎች ስላሉት ነበር። ከዚያም አለፍ ሲል ልጁን ጠንቅቆ እንደሚያውቅ ይናገራል። ይህ case እስካሁን ካልተፈቱ case ኦች ውስጥ የገባ ነው። የራውዳ ቤተሰብም ልጃቸውን የተነጠቁበት ባንግላዴሽ ውስጥ ይገኛሉ። ይህም የሆነበት የልጃችንን ገዳይ እስኪታወቅ ከዚያ አንሄድም ሲል ሙሐመድ ይናገራል። በዚያ ኮሌጅ ውስጥ ራውዳን ጨምሮ ሶስት ሴቶች ህይወታቸው አልፏል። ልክ እንደ ራውዳም የሞታቸው ጉዳይ አልታወቀም። ታዲያ ራውዳ ተገላ ወይስ ራሷን አጥፍታ? ውድ ቤተሰቦች፣ እናንተስ በዚህ አሳዛኝና ውስብስብ በሆነ case ምን ተሰማችሁ? እናንተስ ራውዳ አቲፍ ራሷን አጥፍታ ወይንስ ተገላ? እስኪ ሀሳባችሁን ስጡን። ለዛሬ ያዘጋጀነው ቪዲዮ ይህን ይመስል ነበር። Like፣ share አድርጉ። አዲስ የሆናችሁም subscribe በማድረግ ተቀላቀሉን እንላለን። በሌላ አዲስ የወንጀል ማህደር እስክንገናኝ ሰላም ቆዩን።